በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 25። ቅዱስ ሴራጲዮን ሲንዶናዊ። ሲንዶናዊ ብለው የሚጠሩት ሴራጲዮን የተባለ መነኩሴ ነበር። ሲንዶናዊ የሚሉት ወገቡ ላይ ሀፍረትን ለመከላከል ከሚለብሰው ሲንዶን በስተቀር ፈጽሞ ልብስ የማይለብስ ስለነበር ነው። የተማረና ቅዱሳት መጻሕፍትን በቃሉ የሚያውቅ፣ ከዚህ ዓለም ሀብት ንብረት ራሱን በመንፈስ ያደኸየ ፍጹም መናኒ ነበር። ራሱን ባሪያ አድርጎ ለሰዎች ይሸጥና ከዚያ በኋላ የገዙትን በሂደት አስተምሮ ያጠምቃቸው ነበር። ከዚያ በኋላ እንደገና ወደ ሌላ ቦታ ይሄድና ሌላ ገድል ወይም ተግባር ይጀምር ነበር። በዚህ ሁኔታ አንድ ጊዜ ወደ ግሪክ ሄደ። በዚያም በአቴንስ 3 ቀን ሙሉ ቁራሽ የሚሰጠው ባለማግኘቱ ምንም ሳይቀምስ ሰነበተ። እርሱም በሚኖርበትም ሆነ መንገድ ሲሄድ ምንም ገንዘብ፣ ልብስና ሌላም ነገር አይይዝም ነበር። በአራተኛውም ቀን በጣም ስለተራበ ባለስልጣናት የሚሰበሰቡበት በከፍተኛ ቦታ ላይ ቆመና በእጆቹ በማጨብጨብ የአቴንስ ሰዎች ሆይ እርዱኝ እያለ ጮኸ። ይህንን ሲሰሙ ፈላስፎቹም ሆኑ ሌሎች ሰዎች ሁሉም ወደ እርሱ እየሮጡ መጡና ነገሩ ምንድን ነው? ችግርህስ ምንድን ነው? የመጣኸው ከየት ነው? አሉት። እርሱም በትውልዴ ግብፃዊ ነኝ። ከትውልድ አገሬ ከወጣሁ በኋላ በሶስት ጨካኝ ባለ አራጣዎች እጅ ወደቅኩ። ሁለቱ ብድራቸውን በሙሉ ስለተከፈሉ አሁን ትተውኛል። አንዱ ግን እስካሁን ድረስ አልተወኝም። ከዕዳው ነፃ ያወጡትና ይረዱት ዘንድ እነዚህ ባለ አራጣዎች እነማን እንደሆኑ አጥብቀው እነማን ናቸው? የት ናቸው? የሚያስቸግርህስ እርሱ ማን ነው? እንረዳህ ዘንድ አሳየን አሉት። እርሱም ከወጣትነቴ ጀምሮ ስስት፣ ሆድና ዝሙት አስቸግረውኛል። ከሁለቱ አሁን ነፃ ሆኛለሁ። ስስትና ዝሙት አሁን ብዙም አያስቸግሩኝም። ከሆድ ግን እስካሁን ነፃ መሆን አልቻልኩም። ይኸውም ከበላሁ ዛሬ አራተኛ ቀኔ ነው። ሆዴም እየተለመደውን ዕዳ ከእኔ በመፈለግ ማስጨነቁን ቀጥሏል አላቸው። ከፈላስፎቹም አንዳንዶቹ ቀልድና ፌዝ መሰላቸውና ገንዘብ ሰጡት። የሰጡትንም ገንዘብ ተቀብሎ ዳቦ ለሚሸጥ ሰው ሁሉንም ሰጠውና አንድ ቁራሽ ዳቦ ብቻ ተቀብሎ ወዲያውኑ መንገዱን ቀጠለ። ወደዚያች ከተማም ዳግመኛ አልተመለሰም። ፈላስፎቹም በእውነተኛ ገድለኛ ሰው መሆኑን አወቁ። ለዳቦ ሻጭውም የዳቦውን ዋጋ ሰጥተው የተቀረውን ገንዘባቸውን መልሰው ወሰዱ። የዚህ ቅዱስ አባት ረድኤት በረከቱ ከሁላችን ጋር ለዘላለም ትኑር። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 31። አፈወርቅ ሚዲያ YouTube ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ እያልን ሁልጊዜ የምንለቃቸው መንፈሳዊ ትረካዎችና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ። ሰላም እግዚአብሔር ከሁላችን ጋር ይሁን።